ጓደኛዬ ጓደኛዬ ወዬ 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 የሚለው መዝሙር ትዝ ይላችኋል? ደህና ነህ ሆይ፣ ደህና ነሽ ሆይ፣ ደህና ነኝ ደህና ነኝ። ያለፈው ፈተና አጥንተሃል ወይ? አዎ አጥንቻለሁ፣ ተዘጋጅቻለሁ። እኔ ሳላጠና ደረሰ ፈተና፣ ካላጠናህማ ወደቅ። ጠንክሬ አጠናለሁ። ጎበዝ እሆናለሁ። ትዝ አይላችሁም? ኧረ
ይሄ new era ነው ይዘሽ እኛ ጋር እንዴት ነው?
ማርያም ትዝ አይላችሁም?
እግዚአብሔር።
እንዴ conversation እኮ ነው፣ ቅብብል ነው። እሺ።
የ10 አመቱ ቅድሚያ comment የባለፈዎቹን እናንብብ።
ዛሬ የምንሰራው የ10 አመት ከዛሬ 10 አመት በፊት ይኸው አልሽ በቃ ብሏል።
ሰላም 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 አለ።
ሰላም ሰላም።
ሰላም ሰላም፣ እንዴት ናችሁ?
ሰላም ሰላም ሰላም።
ውድ የአውራ family ዎቻችን የዛሬ 10 አመት የት ነበራችሁ?
እንዴት ናችሁ?
How is you?
ኧረ እንዴት ነው ያ ውብ ኑሮሽ?
2008 ዓመተ ምህረት እ?
እንደምን ገላሽ በስታሽ
Part two ነው ዛሬ።
Part two ነው። 2008 ዓመተ ምህረት ዲላ ዩኒቨርሲቲ የ3 አመት ተማሪ ሆነን በማሪ ማሪ ሙዚቃ parody ሰርተን ዩቲዩብ ላይ upload አድርገን ነበር።
ውበትሽ? የራሳቸው አያችሁት
ዳዊት ከበደ። 2007 የስድስተኛ ክፍል ተማሪ ነበርኩ። ሚኒ ሚዲያ የሚያሽቃብጡ ጓደኞች ነበሩኝ።
እነዛ ሙዚቃ ሲከፍታቸው አስታውሳለሁ። ካልተሳሳትኩ የልጅ ሚካኤል
ዛሬውን ነገ አልበም 2007 ያኔ ነው የወጣው።
ነው የወጣው?
አንተ 10 አመት ሆነው።
አዎ ይሆነዋል።
ዛሬውን ነገ ሞቴ ዘፈን ላይ ጸጥ አለች።
ጀለስ ጴንጤ ነች እንዴ?
እኔን ነው።
ቆይ ከስር
ስምንት class ተማሪ አይ ነበርኩኝ።
ፊልም
ከማረሳቸው አጋጣሚዎች አንዱ ነበር። ከ2010 በፊት ደቡብ አፍሪካ ነበርኩ። ከ15 ዓመት በፊት ማለት ነው ይላል እንግዲህ ኤፍሬም።
እ? እንዴት ነው እኛ ከ10 አመት ብለን ሰርተን ከ15 አመት ማን ነው ስሙ?
ኤፍሬም ነው።
እሺ አሁን ድጋሚ አሁን የምንሰራው comment ላይ ከ10 አመት በፊት አዎ፣ ከ5 አመት በፊት የት ነበርክ?
ወይ ከአምስትም በላይ ከአስር እንዲነግረን።
ናርዶስ የዛሬ 10 ዓመት የአስረኛ ክፍል ተማሪ ነበሩ።
አዎ፣ ዝም ብለህ ስገምት የአምስተኛ አመት ተማሪ ነበረች የዩኒቨርሲቲ።
ዊሽ ደግሞ ኧረ ከሰባ ደረጃ እና ውጪ ሁሉም
የኔ አበሻዎች ሁሉም 2006 ነው 2008 Life ን seriously አትውሰደው፣ አጠጋጋ brother።
የተለቀቁ ናቸው። እንዴ እናጠጋጋ።
ዓለም ባንክ ራሱ
ምን ሆነ ነው?
ዳንኤል ስጦታው እኔ 10 ነበርኩ በጣም የምወደው አመት። አንተ ግን በጣም young fan ያለን ማለት ነው።
አዎ፣ አይደለ?
ይህ ምንድን ነው ሚካኤል?
Made in China የሚለው ፊልም please react አድርጉ።
ግን Made in China እኮ የቆየ ነው።
Made in China ሩቅ
ኧረ የቆየ ነው። ምናልባት upload የተደረገው የዛሬ 10 ዓመት ሊሆን ይችላል ነው እንጂ። Third grade ነበርኩኝ።
ታንታራራምና እድሜ ዳኛው እያለን ስንቀውጠው ነበር። Okay አብዱኪያር
አዎ ኦቢጂ።
Freshman ጨረስኩ። ይመችሽ brother።
Third grade ም ሶስተኛ ዓመት ዩኒቨርሲቲ comment እያደረጉ
ሸሜ የሰዓቴ እ?
ወይ እሳቴ ማነች? በና እሳቴ በል።
Get up stand up.
እሳቴ get up stand up ግን ቁጭ በይ።
I was ሰባተኛ። አንተ በጣም ጩጬዎች አሉ።
ግን እኮ 10 አመት ጩጬ አሁን 18 አመት ሞልቶታል። አቅመ ስሪያ ደርሷል።
ሀናን የዛሬ 10 ዓመት ማዳም ቤት ነበርኩኝ። ዛሬም እዚሁ ነኝ።
Freshman ሐዋሳ እ እ
ዛሬም እዚሁ ነኝ። በሰው ቤት የባከነ 10 ዓመት ብቻ አልሐምዱሊላ ጤና ሆኖ መቆየትም ትልቅ ነገር ስለሆነ።
አዎ ኢንሻአላህ ይመችሽ።
አዎ ይመችሽ። እኔ አዳማ ዩኒቨርሲቲ 2 ዓመት ነበርኩኝ። እስካሁን ስራ ፍለጋ ላይ ነኝ። አይ ኢትዮጵያ።
ስለዚህ አንድ ዩኒቨርሲቲ ነው የተማርነው።
ዴቫ።
ዴቫ ይመችሽ።
አዎ። ኢዛቤል I was seven.
Grade.
አንተ በጣም ግን የሰባተኛ አዎ።
Seven grade Seven grade ማለት አሁን no 17 አመቱ አይደለም።
ሰባት እኮ ማለት ስንት ዓመት?
13 አመት 20 ምናምን አመቱ።
20 ምናምን ዓመት። ይህም ስድስተኛ ክፍል።
ስድስተኛ።
አዶናይ።
ጠግቤ ወጥቼ ነበር ከቤት ተመለሽ። አይ፣ የዛሬ 10 አመት እኮ life easy ነበር። አንተ ጎዳና ኦ።
አንተ ጎዳና ብሩክ። I was grade 8.
Stressing for ministry.
ብሩኬ።
ሰው ለ ministry stress ያደርጋል። ለነገሩ ይሄ ደግሞ ከብርሃኑ ነጋ በፊት ነው።
ከ10 ዓመት በፊት ዋይፋይ አጥር ጥግ ነበረ።
ይሄ አሁን it make sense። እንደዚህ እኮ አልነበረማ።
አዎ፣ ዋይፋይ
ዋይፋይ ኢንተርኔት ምናምን እንዲህ available አልነበረማ።
በክሪ
እንዴ ግቢ በአጥር ስር ምናምን ሰው download ሲያደርግ ትዝ አይልም?
ትሽ ይሄ እየዋሸ ነው።
ቀዳ እንትን
አንደኛ ክፍል ነበርኩ ይላል እንዴ?
አይ አይደለም።
ምን?
ምን ለምን ላይሆን ሊሆን አይችልም።
አዎ፣ አንደኛ ክፍል ቢሆን አሁን ስንት
15 ዓመቱ ነው ማለት ነው።
ኦ።
አዎ ሊሆን ይችላል። ልክ ነው።
ሄርሜላ so in love with
እዩስ moves። እስቲ ተንቀሳቀሽ come on። አሁን ግን ስትሳሳተው ደበራት።
Grade 5 baby። ኧረ በስመ አብ ወልድ።
10 years I was back in grade 11 የተፈ
አንተ አብዛኛው ሰው ግን
ስማዩ የዛሬ 10 ዓመት አዶናይ ድንግሉን ሰጥቷል። አንተ እስካሁን single ማነው? በእናትህ አጼ ፊርለስ ምንድን ነው ብትለኝ ይህ በጣም ነው የሚወደው ሰው ይሄ ጀለስ።
ሽሜ አረሰና ስሙን ጥራው የምወደው።
አይዛክ አብርሃም።
አይዛክ አብርሃም።
በጣም ነው እኛን የሚጠላን፣ እኛን እየነቀፈ በእውነት።
ይሄ አላስፈላጊ ነው።
አያስፈላጊ ነው። ምን ማለት
ፍቅር ላይ እናተኩር። አንተ ግን ደስ ይላል።
ይመቻችሁ።
ብቻ ማርያምን በጣም ደስ ይላል። የአሁኑ ላይም በ comment ሞቅ ሞቅ አድርጉት።
ሌሎቻችሁ
እንዳይደግሙ።
እንዳ ሽመልስ።
ጠጅስ?
አንተና ከአባብዬ ማን ነው?
እንዴ ፈላ ነበር።
ለምን?
10 ዓመት ሆነው።
ኧረ ጭስ።
2015።
አይደል፣ እርግጠኛ ነኝ።
መች ነው?
ከዛ በፊት ነው የሚሆነው።
እኔ IMDb ላይ ግን 2015 ነው የሚለው።
IMDb ምን ያውቃል? ስለ
እኮ በፈረንጆች ነው።
እኮ በፈረንጆች 2015። ዛሬ 2025 እኮ።
ኧረ የሆነ እንዴ ኧረ ቡኒ ከወጣ እርግጠኛ ነህ?
IMDb እንደዛ ነው የሚለው።
እግዚአብሔር።
በእውነት እንደ YouTube ላይም upload የተደረገውን ሳየው 9 ዓመት ነው ምናምን ነው የሚለው። ግን YouTube ላይ ትንሽ እንትን ይላል።
ነው እባክህ ምንድን ነው?
አይ አይደለም፣ no, just እንትኑን ነው እንትን እኮ ነው።
ግን እኔም ያው አጠራጥሮኝ ነበረ። አሁን ለምሳሌ
የወንዶች እኮ የወንዶች ጉዳይ ሰሞን እኮ ነው።
ኧረ አይደለም።
ኦሮ በለው።
በጣም በኋላ ሽመልስ።
ሽሜ።
ማርያምን።
ኧረ እንዴ ወይ ሄድክ፣ በጣም ሄድክ።
አይ ከወንዶች ጉዳይ በጣም
እኔ ያውልህ
ኧረ ቡኒ
እዛ እንትን ስማር ነው እንደዛ ነው።
እግዚአብሔር።
በእውነት እዛስ moment ነገር ላይ ነው UN የሰራን አካባቢ ምናምን ነገር ነው። ምክንያቱም እንትኑን የሰራው ካሜራማኑን አግኝቼው ምናምን አውርቼዋለሁ።
ኧረ እባክህ።
በእውነት ያኔ የሌላ ምናልባት አንድ አመት ወደዛ ቢሆን ነው እንጂ አዎ እንደዛ ነበር።
አንተ ሩታ በጣም ጩጬ ነች።
እዚህ ላይ በጣም
በጣም ነው የተለወጠችው።
10 ዓመት እኮ ሰው እኮ ይቀይራል በጣም።
ሰው ስላለ ትልቁ ሀብት
እኔ እንጃ እስኪ አስተካክሉ።
ርላሽ።
ይሄን የሚሰጠው ሰው ያለው ሰው ነው። ይሁንልሽ አይደለም ልታምን ይገባል። ለምሳሌ አንተ አንድ ሰው ልብህን ሽጥልኝ ብለህ በስንት ትሸጥለታለህ? ለምትወደው ሰው ግን በነፃ ትሰጠዋለህ። አየህ፣ ለሰው የምትሰጠው ትልቁ ስጦታ ራስህን ነው። ያኔ ነው አንተ ሀብታም የምትባለው። በገንዘብ መግዛት የማትችለውን ነገር ስትሰጥ።
መርያም ተጣልተን ነበር።
ሎሌ፣ ትክክለኛ ማሸነፍ በሰው ዘንድ የራስን አመለካከት ማካበድ።
እዚህ ጋር ግን ሜካፕ አሪፍ ነው ያደረጉት። የምር እኔ የታመመ
ከተጣላ ወይም ከሸሸ አንተ ተሸንፈ
ሱንቱ ሱንቱ መጣፈጥ።
እ?
ከራስህም ከሰውም ጋር ተጣልተህ
እኔ ማይረሳኝ ይህ ፊልም ከአክስቴ ልጅ ጋር ነበር የሄድኩት ማለት ነው። እና በጣም ያናደደችኝ እንትን ብለህ ታለቅሳለህ ብለኝ ነው ገና ከእንትኑ ማለት ነው ገና ሳንገባ ማለት ነው ታለቅሳለህ ብለኝ፣ ከዛ እሺ ብለን ገብተን እንትን እያልኩ ከዛ የመጨረሻው twist ኡ የለም twist ኡ ጋር እንትን እኔ ያውልህ እኔ ብዙ ፊልም ስለማይ ነው ምናምን መሰለኝ ገመትኩ። እሷ ስላለችኝ ነው ለነገሩ። እሷ ስላለችኝ ገመትኩኝ። Probably እሷ ነች ምናምን ነገር። ከዛ ልክ twist ኡ ነገር ጋር እንዲዞር ብዬ ሳይ እኔን ነው እንዲህ ብላ ካሁን ካሁን አለቀሰ ብላ እምቢልታ ሲኒማ እዛ ነበረ። አንተ ሰው እኮ ቦታ አታገኝም።
ሰው ያለቅሳል፣ ይነፋረቃል።
ኧረ አዎ። በስመ አብ።
እኔ ግን እንትን ባይ ደስ ይለኝ ነበር።
ሰው ሲያለቅስ።
የሚያስለቅስ ፊልም የአማርኛ ሲኒማ አይቼ አላውቅም።
ያውልህ የኔ የአማርኛ ፊልም ችግሩ ምን እንደሆነ ታውቃለህ? እምባ ላይ አይችልም። አንዳንዴ too much እንትኑን ሀዘኑን አሁን ለምሳሌ ከህንድ የተሰረቀው ፊልም ትዝ ይላል?
ቱልሲ።
አዎ።
ቱልሲ።
እሱ ሙሉ ፊልሙ ወልቅሻ
እና ደግሞ ሰው ዙሪያ ሲያለቅስ ለቅሶ ቤት
እኮ
እትዬ እትዬ እያለ የሚገባት።
አንተ ለፍቅር ብትዋረድ ከፍ ከፍ
አሁን አለ
ምን?
በዚህ level
አሁን ፊልም እኮ
ስለዚህ ትንሽ ምክርክር
አሰራሩ ነው የሚያስለቅሰው።
በጀቱን ስትሰማ።
ሰው ሲያጠፋ ወይም ካጠፋሽ ይቅርታ ትጠይቂያለሽ።
ግን እውነት ይሄ በጣም አሪፍ ፊልም እኔ
ጠልቶሽ ግን ከተጣላሽ
አዎ፣ እኔም ትዝ ይለኛል።
እኔ በጣም ወድጄዋለሁ።
እኔ የቅድስት ይልማ by the way አንድ movie ነው የሰራችው ለእኔ።
ክርስቶስ እኮ የተሰቀለልን እኛ እየጠላነው እሱ
ባለፈው ያልሽው ሁሌ ስለ መሬት
ሁሌ በቃ መሬት አለ
ከዛ ሊወረስ
ሊወረስ ነው፣ የሆነ ሀብታም ሰውዬ የሚፈልገው አለ።
ሉላይ ተራራ ላይ አታይኝ ነው።
እዚህ ጋር አንጀቴ ትበላኛለች።
ሲመጣው ከአንቺ ጋር ልቀልድ ይመስልሻል? ህይወቴን ከእቅድ ውጭ እያደረግሽ ብዙ ነገር እያበላሽ ጊዜ ሞራሌን እየገደልሽ እኔና አንቺን ያገናኘን ይሄ መሬት መልስ ደግሞ አሁን እንድትሰጪኝ
ሉሌ እንደዚህ ሆነ አይቻልም።
ጊዜን ተጫወትሽ። ለእኔ እያንዳንዱ ቀን ገንዘብ ነው። ይገባሻል?
በጣም የሚያስለቅስ moment እኮ ነው።
አይ ከእሷ angle ሆነ አስባ እውነቱን እኮ ነው። ቀልድ ነው እንደያዘው።
አዎ ለነገሩ
ግን እግዚአብሔር
እሷ እንደምንሞት አላወቀ spoil።
ሉሌ እንደዚህ ሆነ አይቻልም።
ጊዜን ተጫወትሽ። ለእኔ እያንዳንዱ ቀን ገንዘብ ነው። ይገባሻል? እኔና አንቺ ዓለም በፍጹም የተለያየ ኪሳራ ላይ እየጣልሽኝ ነው።
ምን አድርገው ነበረ የተናደደው?
እኔ እንጃ እኔ አሁን
የማይሆን ቀልድ ነው ከዚህ ከ context
ብዙ moment ኦች አሉ። ይሄ እሱ serious ሆኖ ስትቀልድ push ያረጋታል።
እየገባሽ አይደለም ማለቴ። አንቺ ገና ህይወት ምን ማለት እንደሆነ
ግን እሷ ትበለዋለች አይገናኙም።
Acting አይገናኝም።
እኔ ይሄ መሬት ብቻ ብዬ አልነበረም። ጓደኝነታችን ጭምር። ይቅርታ ይቅርታ ልዑል።
ያው ከዛ እንዲህ አይነት ሙዚቃ ይከቱበታል። በቃ አለቀ። ይቅርታ ማለቷ ያሳዝናል። ጮሆባት።
መቼም ቢሆን መለየት የለብንም።
እሺ ይስ ፊልም
ቃል እገባለሁ።
አላየሁትም።
ከእንግሊዝ የመጣ ነው። I think አበሻ ነገር ዳይሬክተሩ።
ግን ላም ሆኖ ስለ በግ መሆኑ ያናድ
ላም ላም።
እንትን ግልገል አይደለ?
በእናቱ ይሁዲ ነው እኮ።
በጉ ሊሸጥበት ምናምን ነው።
ኩታራ በመጪው በዓል ጤነኛ የሆነ ኩታራ ሁሉ ወደ አዋቂነት ለመሸጋገር የሚያደርገውን ሁሉ ታደርጋለህ። በግህን ታርዳለህ።
ይህን ቦታ ጠልቼዋለሁ። በዛውም የቤታችንን አቅጣጫ እናገኘዋለን። ጋሼ ጉያ ስንት ነው?
ለአንተ 100 ብር፣ እሱ 20 ብር።
አበሻ ነው የሰራው።
120 ብር ብቻ።
አዎ፣ ግን እዛ ያደገ።
ነፃነታችንን ለማግኘት የሚያስፈልግ ሳምቡሳ ሰርተን የምንሸጥበት ጊዜ ይደርሳል።
በስመ አብ።
ጉድ እኮ ነው። በኩታራ አቅም የተሰራ ምግብ እንዴት ይጣፍጣል ባካችሁ።
ምን አድርጌ ነው የሚላት?
በጉን ሲገርፍበት ነው።
ምናልባት ብትለቃት የተሻለ ሳይሆን አይቀርም።
ቤተሰቡ ይፈልግሃል።
ታይቷል ግን ይሄ ፊልም በደንብ
ከቤት ለመውጣት
ሲኒማ ምናምን ታይቷል።
የታየ አይመስለኝም።
አይታዩም።
አስማተኛው ተራራ።
ያው ያሬድ ዘለቀ ግን በጣም quality እንትን ነው።
ማታ ጠላሁሽ ብዬ የጻፍኩት ግጥም።
እንዴ ይሄ 10 ዓመት
10 ዓመት ነው።
ገብርኤልን አመኛለሁ፣ ይኸው ፈጣሪን አመኛለሁ።
By the way ፊልም ላይ አንድ iconic ተብሎ top 10 ውስጥ መቀመጥ ያለባቸው scene ኦች ውስጥ ይሄ አለ። የደረጀ በቃ ደረጀ ነው እንጂ።
ማታ ጠላሁሽ ብዬ
እኔ እኮ ባይዞ የእንትና እንደውም acting አሪፍ ቢሆን የእንትናን acting እኔ የእሱን acting አልወደውም።
እዚህ ላይ እኮ አሪፍ ነው ጨስ።
ለምን እንደሆነ አላውቅም።
እኔ ግን ያውልህ ባለቀለም ህልሞች እውነት ለመናገር part one ነው በጣም የሚያስቀው። Part two ግን የደረጀ እንጂ part two እኮ የሞኝ ነገር ይበዛዋል።
ይሄ የትኛው? ይሄ የትኛው?
እውነት ይሄ part two ነው ይበዛዋል። የሆነ ከሼፉ የሆነ ከሼፉ ጋር ምናምን። Part one እኮ ነጻነት ያለበት ማለት
Part one ነጻነት ያለ እሱ የሚገርም ፊልም ሊሰሩ መጥተው እንዳለ ደግሞ actor ኦቹ ደስ ይላሉ።
እሱ እኮ የምር እኮ ነው የሚያስቀው።
ገብርኤልን አመኛለሁ። ይኸው ፈጣሪን አመኛለሁ።
አላመንከኝም። ስማኝ፣ እንዴት እንደጠላሁሽ በፍቅርሽ ታምሜ ይንገሩሽ ዘመዶቼ ይንገሩሽ አከራዬ።
ትዕዛዝ ነው። ይህን ጋና እነግራታለሁ። በእናትህ አሁን እኔን ተወኝ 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 ተወኝ።
ግጥሙ ግን እንዴት ነው? ቤት አመታቱ አሪፍ ነው።
ጨዋ ግጥም ነው። ቤት አይመታም።
ቤት አይመታም። አለኝ አለኝ አለኛ ቤትም ይመታልኝ ማታ የጻፍኩት።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን መሰልኩ እኮ ማልዶ ስራ ፈትቼ ቤት ብቀመጥ አንተ መጫወቻ ነው። ወይኔ በላቸው።
ስማ ገና እኮ አለኝ ነው ያለው።
ያውቀዋል ያውቀዋል።
ወይኔ በላቸው። ኮሜዲኖ ከፈተ ግን።
ምን ላይ ታፈጣለህ? እንዴ? ሀሳቡን ያመነጨው እሱ። እኔ እንደዚህ አይነት never mind የሆነ ሀሳብ አላመነጨም።
በለው እንግሊዘኛ እኛም አላወራን።
ተይ እንጂ ሳህኔ፣
ሳህኔ በል አንተ።
ተይ ሳህኔ፣ እንግሊዝኛውን ከኔ በልጠህ ነው እችላለሁ ልትል ነው? እ?
Your wife, your life, your knife, spaghetti carbonara lasagna misto.
Yes, west best ክላሽንኮቭ ስከር missile never mind push peace ፓይ ፑ ዬ me እኔ አየር ወለድ ኮማንዶ።
ኮማንዶ።
Yeah, አየር ወለድ ዱብ ዱብ 100 አለቃ፣ 100 አለቃ me 100 አለቃ me ኮማንዶ ኮማንዶ። እንደማንም እኔ ወጥቀቅ አልነበርኩም። ሳህኔ አርፈህ ተቀመጥ።
ሳኔ በል።
ሳህኔ። Cow ላም፣ dog ውሻ፣ cat ድመት፣ car መኪና፣ table ጠረጴዛ፣ door በር፣ window መስኮት። ምንድን ነው? English። አንተ እዚህ ዝም ብለህ ገርመጥመጥ፣ እኛ በአንድ ሌሊት ምሁር። Glass ብርጭቆ፣ spoon ማንኪያ፣ lorry የጭነት መኪና፣ basket ቅርጫት።
ቃላት መደርደር ምን ያቅታል? ዋናው የእንግሊዝኛ አበሳ ያለው እኮ ቃላቶቹን ገጣጥሞ ማውራቱ ላይ ነው። እሺ።
ታዲያ ምን ችግር አለው? Car, door, window, door, table, basket, lorry, car። ትንሽ ፈጠንኩብሽ፣ ተወራዳርኩሽ እ?
ገጣጠሙ።
በእንግሊዝኛ እ? ግራ ገባሽ አይደል? እ?
Your wife, your knife, your life, እፍ tea coffee.
አሁን ሲመጣ አግባይ ሚስት መሆን ፈልጋለሁ እለዋለሁ።
በጣም እኮ ምገርም።
አሪፍ ነው። ቆይ አንቺ መጀመሪያ ነገር ሚስት በእንግሊዝኛ ምን እንደሆነ ታውቂያለሽ?
አላውቅም።
Knife ሶስት ፊደል
ይሄ ደግሞ ቢላ ብቻ ነው የሚያውቀው።
በጣም ነጭ ሆነሻል። ማለቴ ፈረንጅ መስለሻል።
Thank you.
ሁሉ ነገርሽ ሙቀት ይረጫል። አጓጉል ቦታዬ ላይ እየሞቀኝ ነው።
ወጣትነት እሳት ቢሆንም እኛ ወጣቶች ምን ቢሞቀን ከጋብቻ በፊት ከወሲብ መቆጠብ አለብን አይደል እንዴ?
አዎ፣ አሁን ልናገር ስል ካፌ ላይ ቀማሽ፣ ካፌ ላይ ወሰድሽ። እድሜሽ ስንት ነው? እድሜሽ ስንት ነው?
እስቲ ገምተው።
48።
ናልክ?
40፣ 32፣ 26።
ደርስህበት።
አንተ እንዲህ ምንም ወርዶ አያውቅም።
ዋጋ አለው። ስልኬን ትወስዳለህ? አትደውልልኝም አንተ።
እደውልልሻለሁ።
እደውላለሁ። እሺ፣ ደውሎ አይቀርም።
እደውልልሻለሁ።
እደውላለሁ። እሺ።
በስመ አብ አታምርም? ጡቶቿ ጉች ጉች ብለው።
ጉች ጉች ስሙን ቀየረ እንዴ?
ጥልጥል ማለት ነው። ኧረ ጉች ጉች ነው።
ለምን ይበሳጭበታል? እሱ አይደል እንዴ?
ጨርሶና ልቅዳልህ።
አይ ይዣለሁ፣ ስጨርስ ጠራውታለሁ።
እንዴ አሮጊት መሰልኩህ እንዴ? በእድሜ አንስ እንደሆነ ነው እንጂ ከአንተ አልበልጥም።
በስመ አብ አታምርም? ጉች ጉች ብለው ጉች ጉች ስሙን ቀየረን። ጥልጥል ማለት ነው። ኧረ ጉች ጉች ነው።
ጨርሶና ልቅዳልህ።
በጣም ነው የሚንቀው።
አሮጊት መሰልኩህ እንዴ? በእድሜ አንስ እንደሆነ ነው እንጂ ከአንተ አልበልጥም።
የማዘፈን ነው
እንዴ?
ያሬድ
ያሬድ ነጉ።
ይመቸው አንተ።
ዩቲዩብ ላይ 10 ዓመት ነው እንግዲህ ከብቶት። ያው ፊልም ይከብዳል። ፊልም ከተለቀቀበት የሆነ ያክል ጊዜ በኋላ ስለሆነ ዘፈን ግን ያው ወዲያው ነው።
Obvious ነው። ትዝ አይለኝም ግን።
ይሄ ሁለተኛ ዘፈኑ ነው።
ይመቸው ግን።
ያኔ skinny የሌለ ፋሽን የነበረ ጊዜ። ምንድን ነው ዳንሰኞቹ የለበሱት እነዚህ?
ይሄ ምንድን ነው ማሳለጫው?
በጣም ነው ታውቃለህ። ትዝ አይለኝም ይሄ ቪዲዮ የያሬዳ።
ዘፈኑ አዎ፣ ቪዲዮ ነው።
ዘፈኑ ትዝ ይለኛል። ዘፈኑ መጣ፣ ቪዲዮ ግን ትዝ አይለኝም። አንተ በጣም ብዙ የብሔር ብሔረሰብ ሙዚቃ ሰርቷል ማለት ነው።
በጣም።
ኧረ ሩጫ።
ደግሞ style ኡ ደግሞ አለች።
ፋፍ ክሬዚ።
ዛራይ።
ይሁን።
ይሄ 10 ዓመት
ትክክል ትክክል።
እንደውም እኔ ከዛ በላይ ነበር የመሰለኝ። ክሊፑ እንደዛ ነው። ክሊፑ ግን ቆይቶ ነው።
Maybe የተወሰነ ግን ብዙ የሚቆይ ወራቶች ነው የሚሆነው። እንዲህ ሽልንግ ነው።
ባያውቁት ነው እንጂ ባይገባቸው ውሉ ዜማዬ ያሬዱ ማህሌቴ ሁሉ እዚህ ብቻ አይደለ ከተማው በሙሉ ሲሰማ ሲነገር ምነው ጉድም አይሉ ምን ዋሻም አንዳንዴ ይዘፈናል አሉ። ሲወለድ አያውቀው ሲሞት አያውቀው የቀን የቀኗ ላይ
ይሄን ሁኔ ነው የሰራው።
አጣው ብሎ ነው ሰው የሚጨነቀው። አደግዳግም ብዙ በየሰው ቤት ይህም ቤት ከዛ ቤት
እንትና mic መቀበል ነው የቀረ ጀለስ።
እንትና መስሎኝ ነበረ።
ብሊንግ ነው አይደለም እንዴ መሰለኝ።
ኧረ በጣም እንትን አለብኝ የዛሬ ነው። አዎ ግን ይመስላል።
መሰለኝ። ቆይ እሱ ልጅ ሙዚቃ አለው ጭስ?
አይ የሆነ ትገባለች featuring ነው። ኧረ አይደለም ጭስ።
አረ ነው።
እንትና እኮ ትንሽ shade እኮ ጥላለች አይደለ?
ማን?
እዚህ እነ ብሊንግ ጋ ሄዶ ኤምሲ ሲያምረኝ እዚህ ክሊፕ ላይ ያልገባበት ምክንያት
ምን እኔ እንጃ።
የሆነ ነገር እኮ ብለዋል እኮ
ሲጀመር ከእንትና ጋር የሆነ እንትና አይደል አሁን
እኮ በዚህ case ምናምን ነገር መሰለኝ የሆነ ነገር አውርቷል መሰለኝ።
ምን አላስገባም ብሎት ነው።
እስቲ አስታውሱ። በእውነት።
አይ ቆይ ኤምሲ አንዴ ልስራው።
የሆነ ነገር የሆነ ታሪክ story ያለው ብቻ።
የትም አይደርስም።
Ego.
ይሄ ማን ነው?
MC ሲያምረኝ።
Hip hop በአገርኛ እንዲያማርበት እኛም ተሸልመን ተመርቀንበት፣ አይዟችሁ ጎብዙ ብለውን በርቱበት፣ የስንቱ ቤት ድግስ አማረበት። እውነት እዚህ ቤት እዛ ቤት ሁሉም ጋር ሲጠሩን ይሄ እኛ ዜማ አውቀው መጣፈጡን ሁሉም ሰሚ ሆነ ከፍቶ ዘግቶ በሩን። አንድ ሰው ቀርቶኛል ልወቀው እንቅጩን። Hip hop
እውነት ለመናገር እኔ MC ሲያምረኝ ምንም ለውጥ አልፈጠረችም።
እስኪ ጠይቋቸው ክቡር ሚኒስቴር።
እውነት ለመናገር አይ እንዳለ እኮ ነው። አሁን ይሄ ለውጥ በይዞ በጣም ወደው ሙዚቃ ክሊፕ ሄድልኝ ሄድልኝ ሄድልኝ።
ድንቹ መቼም አይረሳም።
ዳንሳቸው ምናምን በቃ።
እንዴት ኤልያስ ግን ጀለስን አላስቆረጠም?
ብዙ አያወሩም ነበር። ጀለስ ሰርተህልም ነው።
ሳይጀምር ሳይጀምር ብላ።
አቦ በቃ አንዴ ረፍዷል፣ አትጨናነቅ፣ ደስ ብሎ እንስራበት።
ደስ ሲል እንደዚህ አይነት አለቃ።
አንዴ ረፍዷል።
በቃ ፈታ በል አትጨናነቅ።
እየዘለልክ ነበር የምትገባው ቀን።
አረ ሄደህ እንኳን እርዳ፣ የሚሰራው ስራ ይችላል። ምንም
ገና ሊጨፍራል።
ይሄ ቴዲ ነው።
ይህ አንተንም
መጀመሪያ
ሲጀምር
By the way ይሄ ልጅ እኮ የሆነ ነገሩ ናሆም ስለሺ ነው የሚመስለው፣ አይመስልም? እኔ እንጃ ለምን እንደሆነ አላውቅም። ይመጣል።
የወፈር
ውስዋሳቸው ይሆናል የሙዚቃ።
ቻልኩት የአቅሜን እሞክራለሁ፣ ማዘኔ ላይፈይድ ምን ዋጋ አለው ካልቦዘንኩ
እየቻልኩኝ ሰንፌ ባልሆንኩት ለምን ይራቅ እንቅልፌ? ይድልኝ ሐዘን ጭንቀቴ ደስታዬ ነው ወደኔ ጥፋልኝ ሐዘን ህመሜ ደስታዬ ነው
በጣም ለሙዚቃው የሚሆን ክሊፕ ይሄ ግርግሩ ደስ ይል energy አለ።
እና ደግሞ እዚህ ጋር ሲደንሱ ራሱ ከኋላ የሆነ active ነገር አለ የሚሰራ።
ስጠበቅ ብደሰትም ስሞገስ ካልሆንኩት አላዝንም ሳልደርስ።
ካለኝ
ድምፁ unique ነው የእንትና በጣም።
የኃይሌ በጣም እኖራለሁ ከሌላ ሄደልኝ። አረ በሰዓቱ እኮ ይሄ ዘፈን በጣም hit ነበር።
በጣም።
ኧረ ላሽ።
ባዶ ነበርስ።
ባዶ ነበር። ይሄ እንዳለ ሙሉ አልበሙ እኮ።
እርጅና መጣና ቅጥና ለቂጤ እሱ ራሱ።
እንደዛ ነበር የምትዘፍነው።
እኔ ባዶ ነበር በጣም ነው የሚመቸኝ። የሌለ swag ያለው።
መና ነበር ውስጤ ፍቅራቶ ዛሬ። ይሄ ግን ጭስ 12ኛ ክፍል እያለን እኮ ነው የተለቀቀው።
ክሊፑ ግን እዛ 10 ዓመት ክሊፑ በሚለው።
Okay፣ ክሊፑ። የጃሉድ masterpiece። ሌላ
ጆሲ ተሳስቶ የሰራው ዘፈን።
ከዛ የጃሉድ ደግሞ በጣም by the way እኔ ጃሉድ ይመስለኛል።
አዎ፣ የጃሉድ ነው እኮ አብዛኛው።
ማርያምን በጣም ወደው ሙዚቃ።
የምርም አዎ፣ ግጥምና ዜማው ቃላቶቹ ምናምን ስሰማቸው።
ክሊፑ ራሱ ማርያምን።
እኔ ክሊፑ አልዋሽም።
ኧረ በእናትህ አሪፍ ነው ጭስ እውነት።
ጆሲ ደቅ አድርገው።
ፈረሱ ጭራ የለውም ነው እንጂ።
አሪፍ ነው እያለ አቃቂ
ለምን ደቅ አድርጎታል እኮ።
ኧረ የፈረሱን ጭራ
እኮ እኔም እኮ እሱን ነው የምልህ። ፒትቡል ነው።
እኔ ያናደኛል።
ካሙዙ ነው።
ይመስለኛል።
ኧረ አዎ።
ይሄ ግን ጭስ 12ኛ ክፍል እያለን እኮ ነው የተለቀቀው።
ክሊፑ ግን እዛ 10 ዓመት።
Okay፣ ክሊፑ።
ክሊፑ በሚለው።
የጃሉድ masterpiece ሌላ።
ጆሲ ተሳስቶ የሰራው ዘፈን።
ከዛ የጃሉድ ደግሞ በጣም by the way እኔ ጃሉድ ይመስለኛል።
አዎ፣ የጃሉድ ነው እኮ አብዛኛው።
ማርያምን በጣም ወደው ሙዚቃ።
የምርም አዎ፣ ግጥምና ዜማው ቃላቶቹ ምናምን ስሰማቸው።
ክሊፑ ራሱ ማርያምን።
እኔ ክሊፑ አልዋሽም።
ኧረ በእናትህ አሪፍ ነው ጭስ እውነት።
ጆሲ ደቅ አድርገው።
ፈረሱ ጭራ የለውም ነው እንጂ።
አሪፍ ነው እያለ አቃቂ
ለምን ደቅ አድርጎታል እኮ።
ኧረ የፈረሱን ጭራ
እኮ እኔም እኮ እሱን ነው የምልህ። ፒትቡል ነው።
እኔ ያናደኛል።
ካሙዙ ነው።
ይመስለኛል።
ኧረ አዎ።
አዎ።
በይዘው የጆሲን ባላቶሊ ከጎን ያት።
ያስወዳት ቅንጡ ፈረስ።
ኧረ ወቀጣ።
ወይ አኒሜሽን ከሆነ 2D ሆኖ የሆነ silly ነገር ምናምን ማድረግ ቢያደርግ realistic።
ይሄ እኮ realistic ለማድረግ እኮ አይደለም። ይሄ እኮ cartoonish ነው በጣም።
ፈረሱ፣ ቤቱ ምናምን
አንዳንድ የቀላቀሉት እንትኑ አለ።
ወይ ሙሉ ለሙሉ በዚህ cartoonish ቢሆን።
መቀላቀላቸው ልክ አይደለም። ልክ ነው። ጎጆ ቤቱ ፎቶ ነው።
ለብሰሽ ሽክ ብለሽ አምሮብሽ ነይ ሁኚ ካጠገቤ እንደ ልብሽ እንደ ልቤ። የክት ልብስ ለብሰሽ ሽክ ብለሽ አምሮብሽ ነይ ሁኚ ካጠገቤ እንደ ልብሽ እንደ ልቤ። ኦ ውቢት ኦ እመቤት ኦ ውቢት ኦ እመቤት ውቢት የሀገር ልጅ። ሆነ ጃሉድ።
Legend እኮ ነው።
እግዚአብሔር።
ሾፋት።
እና ደግሞ ለጃሉድ መስጠታቸው።
እንትኑ አኒሜሽን የሆነው ለዛ ነው።
አቆሙ መኪናቸው።
በዚህ ጆሴ in the house እኮ እንደዚህ አይነት ነው ክሊፑ፣ ትዝ ይላል። የሆነ compound ውስጥ በመኪና ሄደው ቆመው ነገር ነው።
ፀሐይዋት።
ዕፀ ነች እንዴ?
እና ታዲያ ጩጬ።
ኧረ እባክህ።
አዎ ልክ ነው። የሆነ real estate ነገር።
የማጎርስሽ ፍሬው በጄ አውቄዋለሽ የስሜትሽ ሽኔው ሆኜ ቅርብ ወዳጅሽ ምን እንደሆንኩ ምን አውቃለሁ በዝምታ ተውጫለሁ ቀኑም ለእኔ ሌላ ሆኗል ያንቺ መምጣት ጠብቄያለሁ።
የኪስ ለብሰሽ ሽክ ብለሽ አምሮብሽ የሁኚ ካተ እውነት featuring ገብተህ ማለት ነው የአንተ part እስኪመጣ ከተጓጓ በጣም ትችላለህ።
ከዛ የሆነ ዳንስ አላቸው።
ኦ እመቤት ኦ እመቤት።
እውነተኛው አስበው ሁለቱ real ቢሆን።
ውቢት ኦ እመቤት። እቺ ምስል ነው የምመስለው። ምንም እንትን የለም።
Expression የጃሉድ ነች።
የ game እንትን character።
ጃሉድ ሁለት ይዞ።
እንደ ልብሽ እንደ ልቤ ረላሽ።
አይኗ በጣም
ኧረ ጃሉድ ንዳ።
ጃሉድ ላይ ብዙ ሰዓት ነው አኒሜሽን የፈጀው ዳንሱ።
እውነት የሚገርም ዘፈን ምንድን ነው?
በካ።
በቃ።
ዛሬ ኑር በካ።
እዩ እኮ እንዴ እኮ ነው የሚገርመኝ። እዛ ሄዳ በ3 ቀኗ አለ።
ሲያከብ እኮ ነው። ለምንድን ነው የምትጨነቀው?
በደህና ጊዜ ወጥተሻል brother።
በካ።
ትጨነቅ ይለናል እንደዚህ። ካናዳ ነው።
ያ።
ካናዳ የሄደ ሰው በጣም ደስ ይለዋል።
ሳን ፍራንሲስኮ።
አላቸው እንደ ካናዳዎች?
እንዴ አታውቅም?
ጋሩ።
ስታይ።
ማንን አይተህ ነው ሌላ?
ያ የዘፈነላት ነው ለካናዳ።
ማዘርላንድ።
ማዘርላንድ ካናዳ።
እሱ ግን እዚህ በጣም ተጨቁኖ የሚኖር ያለ ጥፋቱ 3 ዓመት የተፈረደበት ምናምን ነው እንደወጣ።
ኧረ በስመ አብ። ዘፈን መዝፈን እኮ በጣም ነው በቃ።
አልገልጽልህ እኮ ሌላ ነገር።
እኚህ ዳንሰኞች ከሌላ ክሊፕ ላይ ቆርጦ ያመጣው ነው ይመስለኝ። ለምንድን ነው ውጭ ክሊፕ ሲሰሩ የሆነ እንትን በ production አይሰራም? የሆነ ዘመድ የሚቀርጸው አይመስልም?
እንዲህ ታዲያ ባለው አየር እኮ ነው። እዛ production ምናምን ይበሉ ይኸውልህ።
እንደውም እኔ እዛ easy access ያለ ነው የሚመስለው።
አይ ስል የተመረቀ ነው፣ በሰዓት ነው የምከፍለው።
ይሄ ማሞቂያ ሳይከፍል ነው።
ያስነዘንዘው ለምን መጣው አለ።
እንደዚህ አይነት real ያልሆነ ጭቅጭቅ የለም።
በጣም መስዋዕት እንትን ያለው።
በጣም ትሰማለች። በየመሀሉ።
አታስረዳም እኮ፣ ሁለቴ ለማውራት ተሞክርና ከዛ መስማት ነው።
ከዛ መስማት።
ዳንሰኞቹ የሆነ ውግ እንትን አላሉ።
ልክ ነሽ። አዎ።
ግን ዘፈን እኮ በጣም አሪፍ ዘፈን ነው። ኧረ እኔ በጣም አዳምጠው ራሴ motivate አደርግበት ነበር። እንትን
ምን ጠይቀው?
ከአንተና
የ10 ዓመት ቪዲዮ የአሁኑ ይሄን ይመስል ነበረ።
ላኩልን።
Comment ላይ አዎ አስቀምጡልን። Like፣ share፣ comment፣ subscribe አድርጉ።
ቻው።